መቼ ልትጋቡ አሰባችሁ? መቼ ነው ሰርጋችሁ? አንቺ ብርጭቆ ካለሽ እሱ ፍራሽ ይገዛል። ጨብሲ ቤት አያመሽም በጊዜ ቤት ይገባል። አንተም ብታገባት ትበላለህ እራት፣ እድርም ይኖርሃል፣ ልብስ ይታጠብልሃል።
ሰላም ሰላም ሰላም፣ ጤና ይስጥልን ክቡራትና ክቡራን የቤንጃ ቲዩብ ቤተሰቦች እንደምን አላችሁ? በያላችሁበት ሁላችሁም ሰላም ሁኑ። ዛሬም እንግዲህ እንደተለመደው ምርጥ ምርጥ የሆኑ ቪዲዮዎች ይዤላችሁ መጥቻለሁ። እነሱን እያየን relax እናደርጋለን። እኔ ሀሳብ አስተያየቴን እዚህ በቀጥታ ለእናንተ አደርሳችኋለሁ። እናንተ ደግሞ የ comment section ቦታ ላይ ሀሳባችሁን እንደ ሁልጊዜው በነፃነትና በጨዋነት ማስፈር ትችላላችሁ ማለት ነው። ለዚህ ቻናል አዲስ የሆናችሁም ካላችሁ ቻናሉን subscribe በማድረግ የቤንጃ ቲዩብ ቤተሰብ ሁኑ። እኔ headset ኤን እስካደርግ ደግሞ ሁላችሁም ይህን ቪዲዮ like አድርጉና እንጀምር።
Yeah man, የቱ yeah ዋናው love ነው man። እኔ ምረጡኝ man፣ ሁል ጊዜ fun man፣ ዋታጓን ጸጉር።
ስጦታ ገጸ በረከቴ ምሰሶ በራፉ የቤቴ አምላኬ አንተን አድሎኛል ሳቅ ብል ፈገግታ ያምረኛል።
ምሰሶ ገጸ በረከት። አሁን የምሰሶን ገጸ በረከቱን ተውት። አሁን የምሰሶን ተመሳሳይና ተቃራኒ ጻፉ ቢባል እናንተ ፈተና አትወድቁም? ይሄ ምሰሶ ገጸ በረከቴ አብራ ዶሮ ቢያባርሽ ማያስጥልሽ ፈልፈላ ምሰሶ ገጸ በረከቴ። በእውነት አሁን ለሱ ፀሐይ መማር ትወዳለች ትማና ኑ አብረን እንማር አንሶበት ነው። እኔ ማለት እህትና ወንድም ናቸው እንዳለ ልጅቷ የምትመርጠውን ሌሎች ዜማዎችም አየውና እህትና ወንድም አይደሉም። እንዴ አረ daily vlog እንዳትጀምሩ ዛሬ። ፍቅር ፖሊስና ሌባ አባሮሽ አለበት። እኔ ማለት ነው መፍረዴ ሳይሆን ወላጆች በእውነት ለልጆቻችሁ ስልክ አትስጡ። ቲክቶክም አይጠቀሙ። ቲክቶክ ላይ እያያችሁ እኔ እንኳን እነዚህ በዚህ እድሜያቸው የመላጣ ብዬ ነው የተመለስኩት። የመላጣ ልጅ ልል ባለፈው ምን ያህል ጭንቅላታችን ውስጥ ቲክቶክ ላይ ያለ ስድድብ፣ ብልግና ወሬ እንደሚገባ ማለት ነው። እና ወላጆች በእውነት እኔ ይሄ ወላጅ ነው፣ ስልክ ለልጆች አትስጡ። ምሰሶ ገጸ በረከቴ እኔ መች ፍቅር እሰጣለሁ። ደግሞ አዳሜ የጥር ሙሽራ ሁሉ ፎቶ ስትነሱ አንዴ ሚስትህን ያት ስትባል እንዲህ ምትል እንዴት ለስለስ ተደርጎ እንዲህ ዞር ተብሎ እንደሚታይ ከነሱ ተማር። አንቺም ሴቷ ሄደሽ ወገብ እንዴት ያዝ ተደርጎ እንደሚነሳ ተማሩ እንጂ እዛ አሁን በየአደባባዩ እያት ነው ያልኩት አታፍጥ እየተባልክ ከፎቶ አንሺ አትጣሪ። ደህና ዋል።
በነገራችን ላይ አሁን ወላጆች ለልጆቻችሁ ስልክ አትስጡ መባሉ ቀርቶ ልጆች የምናያቸው አንዳንድ ትልልቅ ሰዎችም አሁን በጣም አሳፋሪ ነገር የሚያደርጉ ስላሉ እባካችሁ ልጆች ለወላጆቻችሁ ስልክ አትስጡም የሚባልበት ደረጃ ደርሰናል። ምን ለልጅ ብቻ።
ልንመለስ ስንል ጥብስ መብላት ፈልጋለሁ አልኩ። ጥብስ? አዎ እኔ ይዤላት ልምጣ ምናምን አለ
ዳኒ።
እኔ ይዤላት ልምጣ በቃ እዚህ ጋር እንዴት ትፍስትል ምናምን ቆንጆ ምግብ ቤት አለ ይዘህና ተባለ። የአርሰናል ነገርና ዳኒና አርሰናል አንዳንድ ጊዜ ከኔ ከአርሰናል ምረጥ ተብሎ ያውቃል።
ቁጭ አለ ረስቶት።
መቀመጡ እኮ በቃ አንድ ጥፋት ነው። መቀመጡ አንድ ጥፋት ነው እና ጥብስ ብሎት ላስተናጋጁ እንደዚህ ጥብስ ብሎት አዎ ምናምን ነው ያለው። እንደዚህ highlight ምናምን የሚሉት ነገር የሆነ ደግሞ እኮ ኳስ ጨዋታው አይደለም ዜናው ሁሉም ነገር ነው የሚስበው አርሰናል ካለ እንዲህ ብሎ ቀርቷል። እና ሲመጣ ይዞልኝ መጣ። ያው አዎ።
ጥብሱን?
እኔ የአማረኝ ጥብስ ምንድን ነው የሆነ ፍትፍት ያለ slice የተቆረጠ በቃ ስስ ስጋ በቃ ሚጥሚጣ እያረኩኝ ምናምን ስየዋለሁ። እና በተፈጥሮዬም ደግሞ ደረቅ ጥብስ አልወድም። መጋላ ጥብስ ነው ያመጣሁልሽ baby እያለኝ መጋላ ጥብስ ምን እንደሆነ መጋላ እሱ ራሱ አያውቀውም።
እሱ ነው ሲያጋንነው።
ብሎት ነው መጋላ ጥብስ ይሁን ሲለው እሺ ብሎት አለካ አርሰናልን እያየ። መጋላ ጥብስ ማለት ደረቅ ጥብስ አጋም እስኪ ይሄ ደረቁ ጥብስ ነው።
ወይኔ።
መጋላ ጥብስ ምናምን ብሎኝ ኧረ እሺ ምናምን ብዬ ተዘጋጅቼ ክፍት ሲል የሆነ ቋንጣ የመሰለ በቃ ቆሎ ነው። እምባዬ ዱብ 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 በስመ አብ ወዲህ ቢለኝ ደነገጠ። ያ ሁሉ ቤተሰብ ታመሰ።
አሁን የእርግዝና ነገር ብዙ ለማይገባለ ወንዶች አሁን ለጥብስ ብላ ነው ብታለቅሰው ምናምን ይመጣላ ልንል እንችላለን። ግን በሰዓቱ ስሜቱ የሆርሞን መቀየርም ስላለ ከባድ ነው። ኳስ ግን ስንቱ ቦታ በጠበጠ።
በልጄ ይኸውልሽ ስሚኝ፣
ኑሮ ያጨካክናል ይላል። እሺ።
ይሄን ምስኪን ልጅ አታንገላችሁ። ይኸውልሽ የኔና ያንቺ ጉዳይ ሌላ ነገር ነው። የኔና ያንቺ ጉዳይ ሌላ ነገር ነው። አንቺ በልጄ እያስፈራራችኝ እኮ ነው። በልጄ እያስፈራራችኝ እኮ ነው። በሰራተኛዋ እኮ ነው የምትጠረጥረኝ። ልጄን ተቀበልልኝ። ልጄን ባባ ባባን ተቀበልልኝ። ሽንቴን ወሰደችው።
ሽንቴን።
አስቸገረኝ እኮ።
ባባ።
አስቸገረኝ እኮ ጭስ እምቢ አለች፣ እምቢ አለች፣ አልመለስም አለች።
እርግጠኛ ነህ እምቢ አለች?
ሄደች፣ በቃ አትመለስ። ተው።
አትመጣም። እርግጠኛ ነህ?
እኮ ነው የምልህ።
ግባ።
የወተቶች የዳይፐሮች
አበቃለት ነው የምልህ።
የኑሮ ክፋቱ የት እንደደረሰ ነው የሚያሳየው። ይሄ ዳይፐሮች ያለ እኮ።
ተነሽ ተነሽ ተነሽ!
አነቃቂ ንግግር።
ፍርፍር ፍርፍር ስሪልኝ ራቴ።
የተሰራ ምግብ አለ፣ እሱን ብላ።
No, no, no፣ እኔ የሚስቴ ፍርፍር ነው ያማረኝ። ይኸውልሽ ሰሞኑን አነቃቂ ንግግሮች እየሰማሁ ነው እና የአንቺ ችግር ይኸውልሽ አልችልም ይደክመኛል የሚል ስብዕና መላበስሽ። ነቃ በይ። አሁን ይኸውልሽ ትንፋሽሽን ሰብሰብ አድርገሽ ለባሌ ጥሩ ሚስት መሆን እችላለሁ በይ እስቲ።
ጥሩ ሚስት መሆን እችላለሁ።
አሁን በዚሁ ኃይል ራት መስራት እንደምትችይ እመኝና ተነሽና ስሪልኝ። እመኝ።
አንተ ለምን እንደበላ አታምንም? እራት በልቻለሁ ብለህ አምነከኛል። እንደውም ቁርስም በልተሃል።
የራቱ ይገርማል። እንደ አነቃቂ ንግግር ከሆነ ቁርስህንም በልተሃል። በቃ።
እዮባ እየደወለ ነው።
ቆይ አንዴ ስጨርስ እደውልለታለሁ።
እንዴ?
አንዱስ?
እኔ ጋር ነው።
ስማማ፣ ሲጋራውን ወሰድከው እንዴ?
የምን ሲጋራ ነው?
ትናንት ያጨስነው።
እኔ እናንተ።
ኧረ እባክህ እኔ ልቃ ነው ሰውዬ፣ እንዳትጨርሰው በእናትህ። የሚገርም ሴት ነው።
ማን ጋር ነው የደወልከው?
ደግሞ ሚስትን አስጭሳት አሉ።
ሰደፉ ሲሰበርበት እንደገና በመጥረቢያ ዛቢያ መታኝ። ሞትኩበት። ስሞት
ሄደ የሚለው ነው ትዝ ያለኝ።
አቦ፣ ፊት ለፊት ያለችው ልጅ እኮ ተናገረችኝ። ቀይዋ።
አንቺ ቆንጅዬዋ ደፋር። ቆይ ለእሷማ
ባሎች ግን
ይቺ ደፋር ዝም በያት አንቺ ደፋር። አንቺ ተናገረችሽ? ዝም በያት እሺ። እኔ ነኝ የምሄድላት። ዝም በያት አንቺ እዚሁ ጠብቅኝ፣ እኔ ነኝ የማናገራት። እሺ ደፋር።
ፏ ብሎ ሽቶ ተቀባብቶ ነው ቆንጅዬዋ ልጅ ሚስቱን ስለደፈረቻት ሊያናግራት የሚሄደው። ባሎች እኮ ለሚስቶቻቸው መከታ እ?
እና የቤት ምግብ ብቻ ነው በለው አልሽኝ?
ከትዳር በፊት እሺ።
እንዴ የውጭ ምንም አይነት ነገር ውጭ ምግብ ስትጀምር አንተ ትበላለህ?
እኔማ የቤት ምግብ ካገኘውማ ደስ ይለኛል እኮ፣ ያው እንዳትቸገሪ እንዳይደክምሽ ከስራም ከብዙ ነገር ጋር አብሮ አይሄድብኝ።
በፍጹም። እኔ ሲጀመር ከእንቅልፌ የምነሳው ሌሊት 10 ሰዓት ተኩል ነው።
እሺ።
10 ሰዓት ተኩል ተነስቼ ሌሊት እንጀራዬን ጋግሬ ወጤን ሰርቼ ቁርስ ሰርቼ ቡናዬን አፍልቼ ምን ብዬ ነው ከቤት ራሱ የምወጣው ሲጀመር ማለት ነው።
ጠዋት?
አዎ፣ በሌሊት ነው የምወጣው። እንዴ እኔ እንቅልፍ ምናምን አልተኛም። እንደዚህ የቤት ምግብ ነው የምበላው። አይደለም እንጀራ ከውጭ ልገዛ ይቅርና ዳቦ እንኳን አልገዛም። ከቤት ውስጥ ነው ዳቦ ራሱ የምበላው።
ተመስገን ተመስገን።
እኔ አልወድም። በስመ አብ ኧረ።
ዳኑ ዳኑ፣ ኧረ በእናትሽ ተነሽ እንዴ! ቁርስ ሳንበላ እኮ ምሳ ሰዓት ደረሰ።
ወይኔ እናቴ፣ ምን ቁርሴን ሳልበላ ምሳ ሰዓት?
አዎ።
በል ቶሎ እዘዝልኝ አሁን፣ ቶሎ በል ቶሎ በል እዘዝልኝ።
ምንድን ነው እዘዝልሽ?
ምግብ ነው እንዴ? በራብ ልትገለኝ ነው እንዴ ያገባኸኝ? ቶሎ እዘዝልኝ። ቁርስም ምሳዬንም አንድ ላይ አድርጌ እበላለሁ። ቶሎ በል። ወይኔ በስመ አብ በረሃብ ገደልከኝ እኮ።
ከትዳር በፊት ወንዶችም ያሉትን ሴቶችም ያሉትን ትዳሩ ሲገባ የምትጠብቁ ሰዎች ለዛ ማሳያ ነው ይሄ። ሲገባ ሌላ ነው ታሪኩ። Boyfriend እና girlfriend እያላችሁ ያለው ነገርና ውስጥ ሲገባ በጣም ነው የሚለያየው።
ስንት ዓመት ሆናችሁ ከተጋባችሁ?
6 ወር።
አዎ። ስለዚህ ጆንሰን በጣም ኮሜዲያን
ግን ወደ 6 ዓመት በለው። ለእኔ almost 6 ዓመት ነው። ለእኔ 6 ዓመት እንደማለት ነው። እኔ ረጅም ጊዜ በቃ።
መግቢያ የለም ወንድሜ።
አልገባችሁም። ወደኸው እኮ ነው፣ ወደኸው ነው አይደል?
ወድጄው እኮ ነው። አገላለጼ።
ዛሬ ይህቺ ናት ቅዳሜ አቦ።
ምንድነው ይሄ ቪዲዮ? ከሚስቱ ጋር ከተዋወቁ አንድ አመት ከምናምናቸው ነው። በዛ ውስጥ ተጋብተው 6 ወር ሆኗቸዋል። እና እንዴት ነው ብሎ ጠየቀው። በቃ 6 ዓመት ማለት ነው አለ። እንዴት ነው የሚገባችሁ እናንተ? በጣም ረጅም ነው፣ አሰልቺ ነው እንደማለት ነው። በሱ ቤት ግን መላመዳችን 6 ዓመት እንደኖረ ሰው ለማለት ፈልጎ ነው።
ምንድን ነው እሱ?
ምን እንዳረከኝማ ታውቃለህ። ምንድን ነው የሆንሽው ትለኛለህ እንዴ?
እኔ ቆንጆ ቤቱን ጠርጌ አንድ ወጣሁት።
ቤቱን ማስታጠዳ ነበርኩ ከጎንህ። ሌላ ያረከውን ነገር አታስታውስም? ያረከውን ነገር እንዳስታውሰው ትፈልጋለህ?
አዎ።
አንድ ደቂቃ ስጠኝ፣ ሄጄ መጥቼ እነግርሃለሁ። እሺ?
ሄሎ። የመጨቃጨቂያ ርዕሶች።
Perfect.
ታገኘለት።
በእኔ ፍቅር ምክንያት የምግብ ፍላጎት እጥረት አላጋጠመህም።
ትናንት እኮ ነው የበላሁት፣ እስካሁን አልበላሁም።
አድርስ አድርስ አድርስ።
ሙዳችሁ የ couple ይመስላል ስናያችሁ ስናያችሁ፣ መቼ ልትጋቡ አሰባችሁ? መቼ ነው ሰርጋችሁ? አንቺ ብርጭቆ ካለሽ እሱ ፍራሽ ይገዛል። ጨብሲ ቤት አያመሽም በጊዜ ቤት ይገባል። አንተም ብታገባት ትበላለህ እራት፣ እድርም ይኖርሃል፣ ልብስ ይታጠብልሃል። እሷም እጅ አላት ትገባለች ሰርታ፣ ባለሙያ ኮነች ይንገሩህ እናቷ።
አዎ፣ እነዚህ ልጆች በጣም አሪፍ ነገር ነው create የሚያደርጉት። እየሄዱ couple ኦች ጋር አሪፍ አሪፍ ዘፈን ነው create የሚያደርጉት። ደግሞ ፌሚኒስቶች ኑና ምግብም ትሰራልሃለች ለምን አላችሁ ምናምን እንዳትሉ ደግሞ።
ለእኔም ይከብደኛል። የኔ ራሴ ስም እወደዋለሁ፣ ግን ትርጉሙ ልክ ሰው ሲጠይቀኝ ለመናገር ትንሽ እሳቀቃለሁ። ምክንያቱም የሁሉ የበላይ ማለት ነው እና አዎ፣ so እንደዛ አይነት ትልቅ meaning ሲኖረው ትንሽ ትሳቀቃለህ።
ነው ማለት ነው።
ግን ያው ሁሉ ጊዜ ደግሞ የሁሉ የበላይም ስትባል ወይም manifest ማድረግ መልካም ነገር አይደለም።
የመጀመሪያ ልጅ
የወንድም አለኝ፣ እህት አለኝ። Yeah, so ግን እንደ አሁን ቅዱስ የሚሉ ስሞች አሉ።
አዎ፣ ቅዱስ ኤልሻዳይ።
በቃ powerful ናቸው።
ሚስቴ ትላለች ኤልሻዳይ እህቷ ናትና ከብደኛል ኤልሻዳይ።
ግን positive ነገር ስለሆነ accept ማድረጉም ደግሞ አይከፋም።
ማን ያወጣው?
አያቴ ነው ያወጣው።
እሺ።
አያቴ by the way የቤተሰባችን ስም ጠቅላላ እንደዚህ ግዕዛዊ ነው።
እስቲ ንገረን።
የእህቴ ስም በትረ አሮን ነው ስሟ።
በትረ አሮን፣ የአሮን በትር ማለት ነው።
አዎ። የአክስቴ ልጅ ሴተ ብርሃን፣ ሁለት አይነት ስም ነው ያላት። በእርግጥ ረዴት፣ ሴተ ብርሃን፣ አጽባሃ ወንድሟ፣ አርያ ወልደ ሚካኤል። አርያ አሁን በትግረኛም በግዕዝም ግዕዝና ትግረኛ ስለሚቀራረብ የትግረኛ ነው ይህ ስም ምናምን ይላሉ አንዳንድ ሰዎች፣ ግን ግዕዝ ነው። ዕፀ ህይወት ሌላ አክስቴ፣ እንደገና ሌላ ደግሞ የሚገርም ስም የኔ ሌላ አጎቴ ዘበዳህሪ የሚባል ስም አለ። So ገባህ አይደል? በጣም ብዙዎቹ ስሞች እንደዛ ደስ ይላል በጣም።
ደስ ይላል። ምንድነው አያት ናቸው የሚያወጡት ወይስ family?
በጣም ኢትዮጵያዊ ስም ስለሆነ ደስ አያቴ ነው የሚያወጣው በብዛት።
እሺ፣ ምንድነው background ኣቸው? አያት ነበር የ church ምናምን?
ቄስ ምናምን ነበር አዎ ድሮ ምናምን። So ግዕዝ ሁል ጊዜ ሁሌ ይናገራል ቤት ውስጥ ምናምን። ስምም ሲወጣ እንደዚህ unique የሆኑ ስሞች እሱ ነው የሚያወጣው።
Wow፣ ደስ ይላል።
የሚለው yeah።
አንተ ስለ ስም ያለ idea እንዴት ነው? What's your favorite ስም ምንድን ነው ለአንተ?
እኔ አሁን ልጄን ዜማ ነው ያልኩት። ዜማ ራሱ ቃሉ ግዕዝ ነው። ዜማ
ዜማ ዲበኩሉ፣ ዜማ ከሁሉ በላይ ነው ይሆናል ትርጉሙ ማለት ነው። በነገራችን ላይ የዲበኩሉ ስም በጣም ብዙ የሚከብዳቸው ሰዎች አሉ። ኩበዲሉ የሚሉትም ወዳጆቻችን መዓት ናቸው።
አጎትየውን ግን እንዳታቆላምጧቸው በፍጹም።
ወንድ ልጅ ግን ውሻ ነው። ወንድ ልጅ ባለጌ ጋጥ።
ምን ነው ምን?
እኔ እኮ ለሰባቱም ፍቅረኞቼ ታማኝ ነበር። ምንም አንዱም ላይ cheat አድርጌባቸው አላውቅም። እሱ ግን ከገዛ ጓደኛዬ ጋር cheat ያደርግብኝ ያስኩት። ወንድ ልጅ ውሻ አይደል? ሰባቱም ላይ ለሰባቱም ታምኜ
Run away.
እኔ ከዚህ በኋላ ወንድ የሚባል ፍጡር ካመንኩ
Run away.
ቀላል run away.
Run away.
እባካችሁ ባካችሁ ባካችሁ የእነዚህን ሁለት ጫማዎች ልዩነት አስረዱኝ። እኔ ምንም እየገባኝ አይደለም you guys፣ ምንም ማለት ነው። My ሀበሻ people፣ ኤርጋንዶን imagine፣ ኤርጋንዶን ውድ ቡቲክ ስለተሸጠ፣ ውድ ስለሆነና ስሙን ክሮክስ ብሎ ስለመጣ ብቻ ዝንጥ ብላችሁ ከተማ ለከተማ አድርጋችሁ የምትሽከረከሩት፣ ሰርግ ቤት ሁላ አልቀራችሁም። ሁሉም ቦታ ዝንጥ ብላችሁ ለብሳችሁት የምትሄዱት ምን አስባችሁ ነው? I mean ልዩነቱ ምንድን ነው? ኤርጋንዶ ኤርጋንዶ ነው። ስሙን ቀይሮ ስለመጣ እና ውድ ስለሆነ ብቻ እንትን አይልም። ጭራሽ በሱፍም ትለብሱታላችሁ፣ በምናምንም ትለብሱታላችሁ። You guys, are you okay እንዴ? አሉ የተባሉ ድምፃውያኖቻችን ሳይቀሩ እኮ እየለበሱት ነው እኮ መድረክ ላይ። ምን እየተካሄደ ነው? Please ንገሩኝ። እንደኔ ግራ የገባችሁ ደግሞ ካላችሁ እንዲያስረዱን ጠይቁልኝ comment ላይ please።
በቃ ምን ችግር አለው? እኔ ያስረዳሻለሁ። የውጭዎቹ ስላረጉት ፋሽን ነው። ኮፒ ማድረግ ደግሞ የተጸናወተን በሽታ ነው። ስለዚህ ለዛ ነው፣ ሌላ ምንም ታሪክ የለውም እንጂ በውበት ደረጃ ያምራል ብትይኝ እኔ በፍጹም።
አያስቀናም?
ናይሮቢ እንደምትኖር ነው የምሰማው። አሁንም ያገኘንህ ናይሮቢ ቢሮአችን ነው። ኢትዮጵያ ውስጥ መኖር ስጋት አለ?
ለስጋት ብቻ አይደለም። አንደኛ ከስራዬ እዚህ ይሻለኛል። ሁለተኛ አምና ከእስር ቤት እንደወጣ በኋላ ወደ ኢሬቻ ሲሄድ አዋክበው ጠባቂዎቼን በሙሉ አሰሯቸው። ከዛ ከብዙ ሰዎች ጋር፣ ከፓርቲ ሰዎችም ጋር ስንወያይ በዛው ጊዜ የነበረኝ አቋም ምንድን ነው? ምንም ቢሆን በእኔ ምክንያት አሁን ባለው እሳት ላይ ችግር መፈጠር የለበትም። ስለዚህ እነዚህ ሰዎች እኔን ተተናክለው ነገሮች ማባባስ ስለሚፈልጉ የሚፈልጉ ሰዎች ስላሉ የሚሻለው ምንድን ነው ብለን ወደ ናይሮቢ መጣው። ግን ያው ሁሌ እዚህ አልኖርም። Europe ነው የምሰራው። Europe ብዙ ጊዜ እመላለሳለሁ። ግን ናይሮቢ beautiful place። አያስቀናም?
እሺ፣ እጅግ በጣም ነው አመሰግነው።
እንግዲህ ጀዋር እንደገና እንቅስቃሴዎች እያደረገ ነው። መጽሐፉም ወጥቷል፣ ተመልሶ መጥቷል ማለት ነው። እንግዲህ እናያለን።
በጣም የማረሳው ነገር ታስታውሹ ይሆን? ላክሽልኝ፣ ጣትሽን ነው የላክሽልኝ። ምን እንደተፈጠረ ምንም ማውቀው ነገር አልነበረም።
ነገር የለውም። አይ ነው።
የ engagement ring አርገሽ ነው የላክሽልኝ። በጣም ነው የደነገጥኩት። ወዲያው ደወልኩልሽ።
ምን ጉድ ነው? ምን ጉድ ነው?
ድንገት ነው የላክሽልኝ።
ድንገት
ትውውቃችሁ ድንገት ነው በአጋጣሚ ወይንስ ደብቀሽ አቆይተሽ ነው? ከኔም ራሱ
እውነት ለመናገር ደብቄ ነው። እወድሃለሁ፣ አታኮርፍም ማለት ሁሉንም ሰው ነው የደበቅኩት። ከዚህ በፊትም ተናግሬያለሁ interview ላይ፣ የሆነ እባብን ያየ በልጥ በረየ ይላል አይደለ? አባቶች ሲተርቱ የሆነ በህይወት ላይ የሆነ ነገር ሲፈጠር የራስክ የሆነ ደግሞ ተምረሽ ድብቅ የምትላቸው ጊዜያቶች አሉና 6 ወር ወይ 7 ወር አካባቢ ነው date ያደረግነው። ከዛ ያው propose ሲያደርግ እንግዲህ አሁን ከማንም ከመሰማቱ በፊት የመጀመሪያ ነው የላኩልህ። በነገራችን ላይ ለብዙም ሰው አላኩም። በጣም I think ሶስት አራት ሰው።
ከዛ ጣት ብቻ አይበቃም ሊየው መጀመሪያ እኔ ሳላጸድቅ አይሆንም አልኩሽ። ወዲያውኑ ላክሽልኝ ፎቶአችሁን ደግሞ።
ወዲያው በጣም። እና የዛን ቀን ማታ ታስታውስ ከሆነ ደውለህ ረጅም ሰዓት ነው ያወራነው፣ almost ወደ አንድ ሰዓት አካባቢ፣ እና በጣም ስትመክረኝ ነበር። ግን መጀመሪያ ጠየከኝ፣ ምን አይነት ሰው ነው፣ ምንድን ነው፣ በቃ ማለት ወንድም እህቱን እንደሚጠይቀው ትክክለኛ ጥያቄ ጠየከኝ። የማውቀውን መለስኩልህ ሁሉንም ነገር እና ደስተኛ ነበርክ ባወራው ነገር። ከዛ ይሰማ ነበር እሱ ሶፋ ላይ ነበር ስናወራና ስቄ እሺ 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 ችግር የለም እሺ የዘጋውና ማን ነው አለኝ። የነገርኩህ ጓደኛዬ ነው እንደዚህ እንደዚህ ምን ብሎሽ ነው እንትን ያልሽ? አይ እንደዚህ እንደዚህ ስርዓት ያዥ ብሎ ይህን ልጅ ወደድኩት። ይህ ልጅ በቃ ይሄ ለትዳሬ ያስፈልገኛል፣ በጣም በቅርበት መኖር ያለበት ሰው ነው። ያኔ ነው ገና ሳትተዋወቁ የተዋደዳችሁት በምክር ማለት ነው።
የሚገርማችሁ ነገር ብልጥ ሰው በሰው ይማራል የሚባል ነገር አለ አይደለ? አሁንም እሷ ምን ብላለች?
እባብን ያየ በልጥ በረየ የሚል ተረትም አስቀምጣለች። ከዚህ በፊትም የሰላም ተስፋዬን interview አይተናል። ትዳራቸውን ታዋቂ ሰዎች ስለሆኑ፣ celebrity ስለሆኑ፣ ትዳራቸውን በማውጣታቸው ምክንያት በቃ fail እንዳረገ ነው የሚሰማቸው። ስለዚህ ከዛ ተምረዋል። ከዛ ተምረው አሁን ደብቀው ግንኙነታቸውን እንደ በፊቱ ተማሩ ማለት ነው በራሳቸው። ስለዚህ ሌሎችም አሁን አዳዲሶቹ ከእነዚህ ሰዎች ብትማሩ አሪፍ ነው። እንደ አዲስ የሚመጡ ሰዎች አሉ የሚባሉት ተረቶች አንዳንዴ ይሰራሉ። ሁልጊዜ ነው የምለው። አንዳንድ አባባሎች ዝም ብለው አይደለም። የሆነ አይን ይበላችኋል፣ እንደው ድብቅ ማለት፣ ሽፍን ማለት ወይንም private ነገር መጠበቅ ጥሩ ነው ምናምን የሚባለው ውጤቱንም እያየ ነው ስለሆነ ብትማሩበት አሪፍ ነው።
በዓለም ማንኛውም ሰው የማያደርገውን አንድ ነገር አድርጌ ባሳየህ ምን ታደርግልኛለህ? ቃል ገባለኝ መጀመሪያ።
እንዴት ማንኛውም ሰው አድርጎ የማያሳየው ማለት በምን ጉዳይ ነው? አስማት ነው ምንድን ነው?
አይደለም፣ normal ተፈጥሮ ትደነቅበታለህ። እግዚአብሔርን።
እኔ ሌላ ምን ላደርግ እችላለሁ? አደንቅሃለሁ።
አላየህም? ቪዲዮን ሰሞኑን አላየህም?
አላየሁም ወላሂ ይቅርብ።
ቃል ገባልኝ። እሺ።
ምን ለምን ምን ላድርግ ብዬ?
በቃ ላሳይህና የተመቸህን ታደርግልኛለህ። ችግር የለው።
በቃ የልብ ጓደኛ እናደርገዋለን። ይሁና።
ኧረ በለ እንጥሉን ፖርካ ሚዜሪያ።
ቶ ቶ ቶ።
እኔ ሰቀጠጠኝ፣ እኔ ሰቀጠጠኝ። የሚገርም ተፈጥሮ። ለምን እንትና ቢቀርብ አሪፍ ነበር። ሰይፉ ጋር ይሄ record አለ አይደል? የሚገርም ነው። እንጥልህ ወርዷል የሚባል ነገር ነበረ ድሮ አይደል? ሲያማችሁ ትኩሳት ሲይዝ ምናምን ይወርዳል፣ ይቆረጣል ምናምን። እንዴ እንደዚህ ታች ድረስ እየነካው ምን እንዴ ምንም አይሆን።
ይህንን ጆሮ ጭው የሚያደርግ የኢትዮጵያ አትሌቲክስ ፌዴሬሽን ፕሬዝዳንታዊ ምርጫን ጉድ ሳትሰሙ ይህንን ቪዲዮ እንዳታሳልፉት። የኢትዮጵያ አትሌቲክስ ፌዴሬሽን 28ኛ መደበኛ ጠቅላላ ጉባኤውን ትናንትናና ዛሬ በስካይላይት ሆቴል እያደረገ ይገኛል። በዚህም የኢትዮጵያ አትሌቲክስ ፌዴሬሽን ፕሬዝዳንታዊ ምርጫ ተካሂዷል። ኮማንደር አትሌት ስለሺ ስህን በአብላጫ ድምፅ ማሸነፉ ተነግሯል። በምርጫው ከተሰጠው 26 ድምፅ 11 ድምፆችን አግኝቷል የተባለው ስለሺ ስህን ረዳት ኮሚሽነር ደራርቱ ቱሉን በመተካት በሚቀጥሉት 4 ዓመታት ፌዴሬሽኑን በፕሬዝዳንትነት የሚመራ ይሆናል ተብሏል። ታዲያ ይሄ ጆሮ ጭው የሚያደርገው ጉዳይ የሚመጣው እዚህ ጋር ነው። የተከበሩ አቶ ዱቤ ጅሎ የአዲስ አበባ አትሌቲክስ ፌዴሬሽንን ወክለው ለኢትዮጵያ አትሌቲክስ ፌዴሬሽን ፕሬዝዳንታዊ ምርጫ እጩ ሆነው ቀርበዋል። ነገር ግን የወከላቸው የአዲስ አበባ አትሌቲክስ ፌዴሬሽን ራሱ ድምፅ አልሰጣቸው። ይሄ ነገር የገባው ሰው አለ? እስቲ ሀሳባችሁን በ comment ላይ አስቀምጡ።
እኔም የሰውየውን interview እዛው ቆሞ ጠይቀውት ሰምቼው ነበርና ራሱ ሰውየው ግራ ገብቶታል። ወክሎኝ እንዴት ድምፅ አይኖረኝም? ራሳቸው ወክለውት at least አንድ እንኳን ድምፅ አላገኘም ሰውየውና በጣም ተበሳጭቶ ሲናገር ነበር።
አርቲስት ገነት ንጋቱ 5 ዓመት የለፋሁበትና 347 ሺህ subscriber ያለውን የዩቲዩብ አካውንቴን hack ተደርጊያለሁ ስትል አስታውቃለች። አርቲስቷ አካውንቷ እንዲመለስላት እየጠየቀች ሲሆን ለ2 ቀናት ያህል ምግብ አልተመገብኩም ስትልም ተናግራለች።
አዎ፣ በጣም ያሳዝናል። የዩቲዩብን ጉዳይ እዛው ላይ ያለ ሰው ነው የሚያውቀው እንዴት ተደርጎ እንደሚሰራ፣ እንዴት አድካሚ እንደሆነ። እንደሚታየው በቃ አልቆ መጥቶ የሚሰራው ነገር ብቻ ሳይሆን ከጀርባ ብዙ struggle አለው እና ቀላል ነገር አይደለም lose ያደረገችው። ግን አንዳንድ ሰዎች ይሄንንና ሌላ የግል ህይወቷን comment ላይ የሄዱ አገናኝተው ሲጽፉ በጣም ይገርማኛል። እሰይ ምናምን ምንም አያገናኝ፣ ይሄ ስራዋ ነው፣ እንጀራዋ ነው። እዛ ጋር ደግሞ ሌላ ነገር ነው። ማንስማማበት ሀሳብ ቢኖርም ከዚህ ጋር አገናኝተን መሳደብና አጉላጉል ነገር መጻፍ ግን እኔ አልተስማማኝም።
ደንብ አስከባሪ ሆነ ሊስትሮ በጠረባ እያንሳፈፍክ እንዴት ትወስዳለህ? አንተ እንደዚህ እንደዚህ እየቀጠቀጥክ እንደዚህ። ከዚሁ ጋር ተያይዞ በደንብ ማስከበር ዙሪያ ደግሞ ማነሳው ነገር አለ። ደንብ አስከባሪ የሚባለው ነገር እኔ ደንብ ምን ማለት ነው? ክቡራን ከዚህ እንጀምር። ግራ ገባ። እንደ ደንቡ ሁን ማለት ደንብ ማለት ስርዓት ማለት ነው። ደንብ አስከባሪ ሆነ ሊስትሮ በጠረባ እያንሳፈፍክ እንዴት ትወስዳለህ? አንተ እንደዚህ እንደዚህ እየቀጠቀጥክ እንደዚህ። ቪዲዮ አለ፣ የቴሌቪዥን ነው ያላሳይም። Social media ላይ ገብታችሁት ላሳይ ቪዲዮ ሺህ ቪዲዮ አለኝ። እንደዚህ እንቁላል መንገድ ላይ የምትሸጥ ሴትዮ በዱላ እየተቀጠቀጠ፣ በጠረባ እየተንሳፈ መነጽር የሚያዞር ሰው መንገድ ላይ፣ ይሄ ምን አይነት ደንብ ነው የነገሯችሁ ለእናንተ? እንዴት ነው ደንቡ ማለት? የተለየ ደንብ አለ እንደዚህ ሀገር ውስጥ ያልሰማ ነው ወይ? ካልነበርን አሳውቁን። ዝም ብዬ ከሆነ የምለፈልፈው ወይ የሆነ ሌላ የወሰዳችሁት ነገር ካለ አብረን እንውሰድና እንግባባ።
ግር አለኝ። በቃ አሁን ደንብ አስከባሪ ሲባል እኔ ሲጀመር ከዱላ ድብደባ ጋር ምን አገናኘው? እዚህ ሀገር ውስጥ ንቀት እኮ ነው። ሽመል ተይዞ እኮ አይኬድም። Capital city ውስጥ የትም ዓለም ላይ እኮ የለም። የትም ዓለም ላይ በግ ነው እንደምትጠብቀው፣ ከብት ነው የምትጠብቀው። እንዴት ሰው ሽመል የመጥረጊያ ዱላ ይዞ መሀል የአፍሪካ መቀመጫ ከተማ ውስጥ ይሄዳል? እሺ ለማለት ሰውን እንዴት አድርጋችሁ ነው የምታስቡን? እኛን ግን ግራ ገባኝ። ብቸኛ እኔ ኬንያም ሄጃለሁ፣ ኡጋንዳም ሄጃለሁ፣ ሴኔጋልም ሄጃለሁ፣ ናይጄሪያም ሄጃለሁ፣ ሞሮኮም ሄጃለሁ፣ ደቡብ አፍሪካም ሄጃለሁ፣ አሜሪካም ሄጃለሁ፣ ሌላም ሀገር ሄጃለሁ። ሽመል ይዞ የሚዟዟር ሕግ አስከባሪ አይቼ አላውቅም።
እውነት ነው፣ የለም የትም ዓለም። ግን አሁን ምንድን ነው፣ ከዚህ በፊት ታስታውሱ ከነበረ አንዲት እናት ህፃን ልጅ ይዛ በጠረባ መቷት የመጀመሪያ ጊዜ ማለት ነው። እና በፌስቡክ ወጥቶ እሱ ዜናና ቪዲዮ ወጥቶ ህዝብ ተረባርቦ ጉድ ጉድ ብሎ ብርቅ ነበር ይዛን እና ጉድ ጉድ ተብሎ በጣም ተረዳች ምናምን። ከዛም እንዲሁ አንድ አባት ሰልባጅ አዟሪ ናቸው። በቃ እንደዚሁ ሲቀጠቅጧቸው ቪዲዮ ወጣ፣ እሳቸውም ታገዙ ምናምን። ከዛስ ለመድነዋ። አሁን ታሪከኛ ታሪከኛ ቪዲዮ ነው ያለው። ማንም ዞር ብሎ የሚቃወምም የለም።
ለትወና interview የመጣሽው ነሽ? እሺ፣ እኛ በ art ኡ በጣም የቆየነን እና አሁን ትወና አንድ እንሰጥሻለን። እሱን ሰርተሽ ጎበዝ ከሆንሽ ትቀጠሪያለሽ።
አመሰግናለሁ። እውነት ይህንን እድል ስለሰጣችሁኝ በጣም ነው ደስ
ቆይ ስትቀጠሪ ይደርሳል። እስቲ አሁን የጎረቤትሽ ውሽማ ሆነሽ ተውኝልን።
ከትንቢት አሳንሻ አላየውም። እሺ፣ አንቺ ጮርናቄ ቆቀር ጎምጨሽ በጠላ ነክርሽ በልቼ እንዳልሰክር።
የምትነጋገሪው አንቺ ከሱ ጋር ነው።
ከባልየው ጋር።
ከባልየው ጋር።
ከውሽማው
ከውሽማዬ ጋር ነበር።
ሚስትህን በጮርናቄ ቂጣ መጅገር ይባላል። ይቅር።
ይቅር አይባል፣ ነውር ነው።
እቺ
ምን አይነት ስድብ ነው ደግሞ?
ጎምጬ እንደ ቆቀር እንደ ጮርናቄ በጠላ ነክሪያት ሰክሬ እንዳላጫውት።
እኛ የግል ጉዳይሽን አልጠየቅንሽም፣ ተውኔት ነው የጠየቅንሽ። ይረጅ እንዲህ እኮ ለስራው ethics የሌላችሁ እየመጣችሁ ነው የምታ ይረጅ።
ይቀራል። እሺ።
ይቅራ።
ክቡራትና ክቡራን፣ እንግዲህ የዚህ የኩላሊት ጉዳይ እንግዲህ ትናንትና ይቅርታ ተጠያይቀዋል ማለት ነው። የይቅርታቸውም ሁኔታ ትንሽ ስሜትን የሚነካ ነበረ። እሷም ጥፋቷን አምና ይቅርታ ጠይቃለች። እሱም ደግሞ በጣም የጉዳቱ ልክ እዛ ጋር ድንገታዊም ስለሆነበት፣ ቅድመ ዝግጅትም ስላልነበረበት፣ እንደሚያገኛትም ስለማያውቅ የነበረውን ስሜት እሱም መቋቋም ሳይችል ልውጣ እስከ ማለት ደርሶ ነበረ። ግን በባህሪው እሱ የመናገር እንደዚህ አጭር አጭር መልስ ስለሚያወራ የማውራት እንትን ስለሌለው ብዙ ሊገልጸው አልቻለም እንጂ ብስጭቱን በጣም እንደተጎዳ ያስታውቃል። እንግዲህ ቀስ በቀስ ሰላሙን እንዲያወርድላቸውና አብረው እንዲኖሩ ምኞቴ ነው።
የጉራጌ ምግብ ሲባል ክትፎ፣ ጎመን ክትፎ፣ ዝሞሞ ጫጡና ሁላችሁም ታውቋቸዋላችሁ። ግን ዘመናዊ ተብለው የመጡ ነገሮችን ጉራጌ እንዴት ወደ ባህሉ ቀላቅሎ እንደሚሰራቸው አንድ ምግብ ላሳያችሁ እስቲ። ይህንን ታውቁታላችሁ? ይሄ የምታዩት ቢጫው ምግብ ምን ይመስላችኋል?
ይሄ ምስር እንትን ይባላል።
በምንድን ነው የሚሰራው? ሀጂ አይ ይመልስልን፣ በዚሁ ይመልስልን። ሰው እስካሁን ይገምታል። እንግዲህ አሁን ምንድን ነው ይሄ?
ይሄ ክትፎ ነው። ግን ምን ይባላል?
ክትፎ ነው የሚባለው። ግና ከምንድን ነው? ከምስር ክክ ነው የሰራው። ጉራጌ ምስር ክክ ሲመጣለት ተመራምሮ ከአይብ ጋር እንዲስማማ አድርጎ ሰርቶታልና እስኪ ባለሙያ ነን የምትሉ ሼፎች ሞክሩት፣ በቂቤ አድርጋችሁ እንደዚህ።
በጣም ገራሚ ነው። አሁን እንግዲህ አዲስ አበባ ሬስቶራንት ክትፎ ቤት ምናምን ይጥለቀለቅልሃል።
ሲኖ እህል እየወቃ አያችሁ? ሲኖ እህል እየወቃ ነው። አቤት እህል ሲወቅጥ አያችሁት? ሲኖ ስራው ብዙ ነው፣ ትንሽ አይደለም። ያው ባቄላ እየወቀጠ ነው ሲኖ።
እንዴ የምሩን እየወቃ ከሆነ እህሉስ አይፈረካከስም እንዴ ሲሄድበት?
እናንተ።
አቤት።
እናንተን እኮ ነው የምታዩኝን። እናንተ እንደ ወንድ ልጅ ልሳቅ።
ኦ እግዚአብሔር ወዳይ ስቁ እኮ።
እንደ ወንድ ልጅ ልሳቅ፣ እንደ ሴትስ ልሳቅ። በጣም ወንድ ልጅ ሳቅ።
ኡፍ ወይ አበሻ፣ እናንተን እኮ ነው እንደ ወንድ ልሳቅ፣ እንደ ሴት፣ እንደ ወንድ ሳቅ፣ እንደ ሴት ለምን ትስቃለህ? እንደ ወንድ ሳቅ። እንደ ወንድ ልጅ ሳቅ፣ አትሽለጥለጥ፣ እንደ ሴት አትሁን።
ለጊዜው አላስኩትም እንጂ ምናምን ምናምን disorder ይባላል እንደዚህ አይነት ችግር።
እሱም ያንቺ ነው ወይ?
አዎ።
የጥያቄ ናዳ።
የእነሱ ድብልቅ አለው?
የለውም። ይወርዱባቸዋል።
ልጅ ወልደሻል?
አልወለድኩም።
ባል አግብተሽ አቅፈሻል?
አዎ።
አቅፈሻል?
አቅፈሻል?
ባል አግብተሽ የጽን ጋብቻ ባል አግብተሽ ልጅ ገና አልወለድሽም?
አልወለድኩም።
እሱም ሌላ አላገባም፣ ገና አንቺን ነው ያገባው።
አዎ።
የመጀመሪያው ነሽ?
አዎ።
እሺ ውለዱ፣ ክበዱ፣ ተዋደዱ።
አሜን።
እሺ ውለዱ፣ አሜን በል አንተ።
አሜን አሜን።
ያው ባልሽ አንድ ላይ ነው።
አሜን አሜን።
ባልየው አሜን በል እንጂ።
አንድ ላይ ነው። አሜን በል ባልሽ።
አሜን በል።
የምትወልደው አንተ አብራችሁ ሆናችሁ አይደል እንዴ? አብራችሁ በመሆን አርግዛ የምትወልደው ትወንድ ነው። አሜን በል አንድ ላይ።
አሜን አሜን እያለ ነው።
እዛ ግድግዳ ተደግፎ የት አለ ወደዚህ አሜን የሚለው ቀና ብሎ ጎፈሬውን ግድግዳ አስጠግፎ።
አሜን እያለ ነው።
ወልዳችሁ ክበዱ፣ ተዋደዱ።
አሜን።
ወልዳችሁ ክበዱ፣ ተዋደዱ።
አሜን።
ስትወልዱ ደግሞ መርቃለሁ ልጁ ጋራ።
እሺ።
አዎ ይኸው
የምርቃቱ አነሰኝ ነው የምትለው።
ይኸው ሁለት አይን ሞራ ለመገፈፍ
የበጀት ማሻሻያ ምናምን ምናምን የሚሉት ነገር ይኸው ተቀይሮ ጭራሽ የበጀት ማሻሻያ አንድ ቀን ሲያድር።
አቤቱ ጌታዬ፣ የዩኒቨርሲቲ ተማሪ የቻለው ጉድ እንዴ! ይሄንን አሁን ለቁርስ በሻይ ብሉ ብሎ የሚሰጧችሁ ይሄ አይደለም። በአንድ ብርጭቆ ሻይ ውቅያኖስ ውስጥ ብከተው ራሱ ይረሰርሳል እንዴ! ኮንክሪት በሉት እኮ ይሄንን ሰው ይሄንን እየበላ አይደለም መማር፣ እንዴትስ ነው ቆሞ የሚሄደው? እንዴ በጣም አድንቅ ያሉ የኔ አባት፣ ስምህን አስቀይሮ በፍርድ ቤት ቻላቸው ብለህ ያልቻልከው ነገር የለም። በእርግጠኝነት እነዚህ ልጆች ሽንት ቤት ሲገቡ ወይ መድፍ ወይ ጥይት ነው የሚጸዳዱት። በጀቱ ተሻሽሎ ይሄንን ከሆነ የሚበሉት፣ በጀቱ ባይሻሻል ደግሞ imagine እነዚህ ልጆች ኮንክሪት እየተመገቡ ነው። ያው እንግዲህ ችግር ሆኖ መፍትሄ የሌለው ነገር የለም። ችግርን ወደ መፍትሄ ቀይሮ የኔ አባት፣ ሮጥ ሮጥ ብለህ በየድሃ ቤት ወስደህ መሀሉን አስበስተህ በሶ shake ታደርግበታለህ። አዎ ምን ታደርጋለህ? መቼስ ይሄ አይበላ። የዩኒቨርሲቲው ምግብ በዚሁ ከቀጠለ ሀይ የሚለው ተቆጣጣሪ ከሌለው እነዚህ ልጆች ወደፊት ምን የመሰለ በቃ እኔ ነኝ ያለ ኮብልስቶንና ብሎኬት ነው የሚያገሱት። እንዴ ኃይል እንላችሁማ ይገባል።
በነገራችን ላይ የአቀማመጥ ችግር ነው እንጂ ዳቦን አሁን ውጭ ዝም ብሎ ካስቀመጡት አንድ ቀን አድሮ እንደዚህ ይሆናል። እዚህም ያለ ዳቦ ውጭ ንፋስ ላይ ካስቀመጥከው ድንጋይ ነው የሚሆነው። ግን በላስቲክ ከተቀመጠ ደግሞ ይለሰልሳል። እና አንዳንድ ነገሮችን በቃ ወዲያው እንደዛ እንደሆነ አናርገው፣ የእኛም አያያዝ ይወስነዋል ለማለት ፈልጌ ነው።
እሱ ደግሞ ቤተሰብ የሚገርም ነገር ስማቸውን አባታቸው እንደ sentence ነው ያደረገው እና ምን ነበር ያለው? የህይወት እንደዚህ ታውቃለህ?
አዎ እሱን ሰምቻለሁ። የሚገርም
ስማ፣ እሱ አምስት ናቸው ምናምን ነው። አንደኛው ህይወት ናት፣ አንደኛው ለምን ናት፣ አንደኛው ከበደ ነው። የሰውየው ስም ከበደ ነው። So sentence ነው የሰራባቸው አባቴ። አዎ የህይወት ዋጋው ለምን ከበደ ነው የሰራው። So I think እና it's a sentence ነው። የመጀመሪያውን ይሄ ህይወት ካለ ሁለተኛውን ለምን፣ ሶስተኛው ምናምን እያለ የህይወት ዋጋው ለምን ከበደ፣ ምንኛ ከበደ ነው ብቻ አራቱም ስማቸው ግን sentence ነው። አበበ በሶ በላ እንደሚባለው አበበ አንዱ ነው፣ በሶ አንዱ ነው፣ በላ ደግሞ
በሶ ይባል
እና አንዳንድ ሰዎች የአባቴ ጓደኛ አለ የና ከና ያላቸው ልጆቹ አሁን ለምሳሌ የሱራፌል እንደማለት ሴቷ ደግሞ ከሱራፌል።
ግን fair ነው።
ግን fair ነው አለ ዲበኩሉና የራስን ፍላጎት ወይንም ስም አወጣጥ ላይ እንዴት ነው አባትየው ትርጉም እንዲሰጥ ብሎ ስሙ ልጁ ላይ ማድረግ fair ነው ወይንስ አይደለም? ምን ትላላችሁ እናንተ?
ዛሬ ቦሌ ትልቅ ሆቴል ሄጄ ብፌ ነው ተብሎ ብፌ ማንሳት ከሄድኩት ሰው ጋር ብፌን አነሳው፣ ድጋሚ አነሳው፣ ወጥ ጨመርኩኝ። ድጋሚ ደግሞ dessert ብዬ ፍራፍሬ ምናምን የተጠባበሰ ነገር አነሳውና በላለው ነው። ወዲያው እኔ ቤት እኮ በጣም ነው የምበላው። ሁለት ቁርጥ አረገኝ ምንድን ነው ምናምን ብዬ እሺ ብዬ ሄድኩኝና ከሁሉም አይነት ቤት ትዝ አሉኝና ሙልት አድርጌ ይዤ ሳህኔን እንደዚህ ሀይ ሀይ እያልኩኝ ሄጄ ተቀመጥኩን።
ቤት ትዝ አሉኝ።
አስተናጋጁን ጠራውና እችን ጠቅልልልኝ በፔስታል ችግር የለውም እሺ አትቸገር የኔ ወንድም የኔ ጌታ ምናምን ስለው አይ አይቻልም። ምንድን ነው የማይቻለው? አይ እዚሁ ነው መብላት የሚቻለው። ለምንድን ነው እዚሁ መብላት እየተራመድኩ በለዋለሁ በፔስታል ስጠኝ። እንደውም እኔ በሳህን መብላት አልወድም ደስ አይለኝም ስል አይቻልም። ጭራሽ ማናጀሩ እዚሁ ነው መብላት ለምንድን ነው የማይቻለው? ሲጀመር እናንተ በካሜራ እንደዚህ አፍጣችሁ እያያችሁ ነው እንዴ ዝግት የሚያደርገን? እኔ ስንት የምበላውን ወዲያው ነው የጠገብኩት። ስለዚህ እዚህ መብላት አልፈልግም፣ ጊዜ የለኝም፣ እየተራመድኩ ነው መብላት የምፈልገው። አይቻልም የኔ እመቤት አቅሻለሁ። ቲክቶክ አለ እወቀኝ እወቀኝ እወቀኝ፣ አይመለከተኝም፣ እወቀኝ። በገንዘቤ ነው እየበላ ያለው፣ ቲክቶክ አይደለም መጥቶ እየበላ ያለው፣ እኔ ነኝ አይደል እንደ ግለሰብ መጥቼ እየበላ ያለሁት፣ በ filter ነው የመጣሁት አይደለም። ስለዚህ ጠቅልልልኝ። አይቻልም። እና ምንድን ነው የምትለኝ? እዚሁ ነው መብላት የሚቻለው። ለምን? በቃ እዚሁ ነው፣ አይቻልም። Takeaway አይቻልም። እንደ እንትን ነው የሚከፈለው፣ እንደ አዲስ ነው የሚከፈለው። ይኸው ብለው ቢሉን የሁለት ምግብ ሲያመጡ በለዋለሁ አልኩኝ። የለውም እስከ አፍንጫ ሰው ይጠግባል። እስከ በሁለቱ ቀዳዳ የውላ ነው የጠገብኩት እንደዚህ ማለት። ከዛ ቁጭ አልኩ። እዛ ጋር ቁጭ አለ ማናጀሩም እንድች እያነሳው አሳው ላይ ሎሚ ያስፈልገዋል አልኩኝ። ቢያጎልልኝ ሆዴን ብዬ ሎሚ አልኩኝ። እዛው ሎሚ መጣልኝ። ሁለት አልኩኝ። ሎሚ አሳው ላይ ሎሚ አይጨመቅም ቫይታሚኑ ይሄዳል ብዬ አርጌ ሎሚ ምጥጥ እያረኩ ብበላ መጣሁ ብዬ ሽንት ቤት ሄጄ ብልም ምንም የሚወጣ የሚገባ ምንም ነገር እንደዚህ ብዬ እንዴትም አርጌ ያለችውን በላው። የምችለውን ያህል ከእንጀራ ጋር ከምበላ ብዬ ወጡን ለብቻ በላሁት በላው እንዳይበሉት ብዬ ጉምጥ ጉምጥ ከሁሉም ጉምጥ አርጌ ላስላስ ከሁሉም አረኩ። ተቃጥዬ ከዚህ በኋላ ብፌ ብበላ ብፌ ብበላ ሲጀመር
በርበሬ ማጠን ወግና ባህላችን አሁንም ድጋሜ ሊመለስ ይገባል ይገባል። እንዲህ ይህን ቪዲዮ share እና copy link አድርጉት፣ ተመልከቱልኝ። እኔ የምለው ቤተሰብ አይደለም ዘር ማንዘራችሁን እንደው ጨርሳችሁ ነው ወይስ ዘራችሁ ቤተሰባችሁ አለ እንዲህ ስትሆኑ? እኛ ሴቶች ይህንን አይተን እውነት መሸማቀቅ የለብንም። አንገት ላይ የተደረገው ማህተም አይመጥናችሁ። ዛሬ ለ view እና ለ like ብላችሁ የማይሆን ነገር ሰርታችሁ ነገ የምታፍሩበትን ቪዲዮ አትስሩ። ያሳፍራል። ወዴት ነው? ወደ ሽንት ቤት ነው የሁሉ ሩጫ? እዛው ስገቡ አታወልቁትም ነበር? ምን አስቸኮላችሁ? ታይፈስና ታይፎይድ የመሰሉ ልጆች።
አንዳንድ ጊዜ በእንደዚህ አይነት ጉዳይ ላይ ሀሳብና አስተያየት ሲሰጥ አንዳንድ ሰዎች እና እዚህ ቦታ ላይ ምን ያርጉልን ምናምን የሚሉ አሉ። አሁን ይሄ አስፓልት ነው፣ ዋና ቦታ ቢሆን አዎ በአበሻ ልብስ በቀሚስ ቆሚ ዋና ቦታ አይባልም። ነገር ግን ይሄ አስፓልት ላይ ለመታየት ለሌላ ዓላማ ነው እንጂ እንደዚያ የሚደረገው ይሄ ትክክል አይደለም፣ በጣም ነውር ነው።
ሽጉጡን ሲተኩስ እኔ እየወደኩ እሱን ነው የማየው። እና የኔ ገጸ ባህሪ መጨረሻ ላይ በሽጉጥ ሲመታ ይወድቃል።
ጥቁር ሱፍ።
ጥቁር ሱፍ ለብሻለሁ። ያ ጓደኛዬ ፊት ለፊት ነው ቁጭ አለው።
እሺ።
የሱፉ ባለቤት።
የሱፉ ባለቤት።
ባሉካ።
ቲያትሩን እየሰራን ነው። እንደዚህ አይነት አጋጣሚዎች በጣም ነው የሚያስቋቸው። ከዛ ልክ እሱ ሽጉጡን ሲተኩስ እኔ እየወደኩ እሱን ነው የማየው። ሌላው ሰው ሁሉ ምናምን ሲል እኔ ወይ ጉዴ፣ ያ ጓደኛዬ በቃ ልቀወሰ።
በጣም አዲሱ ልብስ የእሱን ጫማ ነው ያደረኩት። ለእኔ እኮ ብቻ አይደለም ለሌሎች አክተሮች ነው የመጣሁት።
ሌባም ያዝናል ወይ የሚያስብል አንድ ታሪክ ልንገራችሁ። እንደምታውቁት በስልክ እየደወሉ ኮድ እየጠየቁ ከ mobile banking ላይ ብር ያጭበረብራሉ አይደለ? ታዲያ እንደዚህ የሚያጭበረብሩ ሰዎች አንዲት አይነ ስውር የሆነች ሴት ጋር ይደውላሉ። ከዛ በኋላ mobile banking ሽ እንደዚህ ሆኗልና ወደ ቅርንጫፍ መተሽ አስተካክይ አሏት። እሺ ብላ ስልኳን ዘጋች። ከዛ በኋላ ከተወሰነ ደቂቃ በኋላ መልሰው ይደውሉላታል። አሁን የገባልሽ text አለ፣ ኮዱን ንገሪን አሏት። በመጀመሪያ ጥሪ እምነት ስለፈጠሩባት ሰዎቹ አመነቻቸውና አይ እኔ ማየት አልችልም አለቻቸው። ደጋግመው እውነትሽን ነው ወይ፣ እውነትሽን ነው ወይ እያሉ ሲጠይቋት አዎ ሌሎች ሰዎች አይተው እንዲነግሯችሁ ላድርግ ብላ በትህትና ትጠይቃቸዋለች። ይህን ጊዜ ሌቦቹ አዘኑና እንደዛ እንዳታደርጊ፣ እኛ ሌቦች ነን፣ ከ account ሽ ልንሰርቅ ነበር፣ እንደዚህ ብለው ከደወሉልሽ እንኳን ምንም አይነት መረጃ እንዳትሰጫቸው ብለው መክረዋት ስልኩን ዘግተውባታል ተብሏል። ይህን መረጃ ያገኘሁት ከሂጅራ ቲዩብ ነው። ምን ታስባላችሁ? ሀሳብ አስተያየታችሁን comment ላይ አስቀምጡ። እጅግ በጣም ስላስገረመኝ ላካፍላችሁ ብዬ።
ያው እንግዲህ ምን እናስባለን እንግዲህ የተባረኩ ሌቦች አይባል ነገር። በእርግጥ ያለችበት ሁኔታ አስበው በመተዋቸው እንደው እግዜር ይስጣቸው ሊባል ይችላል እንደው እንጂ የተባረኩ ሌባ አንል መቼስ። እናንተስ ምን ትላላችሁ?
ታክሲ ላይ ስልክ የምታወሩ ሰዎች የዛኛውንም ሰውዬ response የምናዳምጥበት መንገድ ብታመቻቹልን። እኔ አሁን ዛሬ ታክሲ ውስጥ ገባሁኝ። ልጅቷ መገናኛ ልሄድ ነው፣ አንተ ጋር ልምጣ ወይስ ወደ ቤት ልመለስ ትለዋለች። ከዛ ውይ አንተ ደግሞ ችግር አለብህ አለች። ደስ ያለው አልመሰለኝም ከልጅቷ አወራር። ልጁ ደስ ያለው አልመሰለኝም። ልጁ ነይ ይበላት፣ መጨረሻ ላይ አትምጪ ተይው ቅሪ ነገ እንገናኛለን ይበላት። አላወቅኩም። እኔ አሁን ቢያንስ አንቺ ወሬውን ብትጨርሽልኝ በቃ እሺ መጣሁ ብትይ፣ በቃ ነገ እንገናኛለን ብትይ፣ ሳትቋጨው ጨርሳ አሁን ተገናኝተው ይሆን አልተገናኙ ይሆን እያልኩ እያሰብኩኝ ነው።
ከእንደዚህ አይነት የወሬ ጥማት በሽታ ይሰውራችሁ።
በኡጋንዳ ሴቶችን ብቻ የሚያጠቃ የሚያስደንስ በሽታ ወይም ወረርሽኝ መከሰቱ ተሰምቷል። ይህንን ተከትሎ በርካታ ሴቶች መቆም መራመድ አለመቻልና ትኩሳት እየተሰማቸው ይገኛል። ዲንጋ ዲንጋ ተብሏል። እንደ ዴይሊ ሜል ዘገባ ከሆነም በዚህ በሽታ ከ300 በላይ ሴቶች የተጠቁ ሲሆን የበሽታው ምንነት ግን እስካሁን ድረስ አልታወቀም ወይንም ደግሞ ለማብራራት አልተቻለም ተብሏል። ሴቶቹን ያስደንሳል፣ ከፍተኛ ትኩሳት እንዲሰማቸው ያደርጋል፣ በእግራቸው መጓዝ እንዳይችሉ የሚያደርግ በሽታ መሆኑ እየተነገረ ይገኛል። በቪዲዮ ላይ እንደምትመለከቱት በሽታው ዲንጋ ዲንጋ የሚል ስያሜ ተሰጥቷል።
ያው የሀገሬው ሰዎች እንደዛ ብለው ስያሜ ሰጡት እንጂ ያው በሽታ ነው። የሚያስደንስ ሲባል ቀላል ነገር ሊመስል ይችላልና አንዳንድ ነገሮች የት እንደሚጀምሩ አይታወቁም፣ የት እንደሚደርሱም አይታወቁም። እና ይሰውረን ነው።
ጌታ ባሷ አመለጠችኝ ወይ ባሷ አመለጠችኝ።
ባሷ አይ አመለጠች።
አዎ
ሸምሱ ወይ ባስ ምንድን ነው? ባስ አለኝ
አመለጠች ያለ ምንድን ነው? ባስ ማለት ያው እንትን ለቅሶ የሚቀርበው ቀይና አልጫ ወጥ አይደለም እሱ ማለት ነው።
ወይ ዛሬ ባስ አይደለም ተስላ ነው ተስላ ነው።
አሪፍ ቡሌ ያለ ማለት ነው ቴስላ።
ሁላችሁ ቤተሰቦቻችን ይህ ከምታዩት ከዚህ ጋር ዘሎ የደረሰው steam ኡ ይኸው እንደምታዩት ላይ ኮርኒሱ ላይ ነው የተሰቀለው። በእውነት በጣም አሳዛኝ ነበረ። እግዚአብሔር ይመስገን ማንም ሰው ምንም አልሆነ። ግን ለጠቅላላ ባንጠቀመው of course እኔ የምለው ባንጠቀመው ነው የምለውና ይህን ይመስላል። ልክ እንደምታዩት ኮርኒሱ ላይ ነው የተጣበቀው። ማንደጃውን ብትንትን አድርጎታል። አካባቢው እንደምታዩት ነው።
ይሄ ቡና ማፍሊያ አገጣጠሙ ላይ እንደገና ደግሞ ጎማውን ሁል ጊዜ check ማድረግ ያስፈልጋል። ጎማ አለችው እና አንዳንድ ሰው ሲያጥብ ያወጣትና ጎማዋን ይረሳታል ምናምን ችግር ይፈጥራል ማለት ነውና ጥንቃቄ ማድረግ በጣም ወሳኝ ነው። ሰው ላይ ቢያርፍ አስቡት፣ ፊት ቢመታ ምናምን እንዴት ሊያደርግ እንደሚችል። እንግዲህ ክቡራትና ክቡራን ለዛሬ ይዤላችሁ የመጣሁት ቪዲዮዎች እነዚህን ይመስሉ ነበር። በአንዳንዶቹ ተዝናንተናል፣ በአንዳንዶቹ ደግሞ ቁም ነገር ወስደናል ማለት ነው። በሚቀጥለው አሪፍ አሪፍ የሆነ ቪዲዮ ይዤላችሁ እመጣለሁ። መልካም ጊዜ። Bye bye።